ዲያስፖራ ወገናችንን አታሎ በሰበሰበው ገንዘብ ብርጌድ በ200 ሺህ ብር፣ ብርጌድ በ1 ሚሊዮን ብር ሲገዛ ነበረ። ሁሉም አማራ፣ ሁሉም ሀገር ወዳድ ኢትዮጵያዊ። እነ እስክንድር ነጋ ያደረጉት ትክክለኛ ድርድር የሚባለው ነው። እንደ ድርድርም መስፈርቱን የሚያሟላ ድርድር ነው ያደረጉት። እነሱ ግን ይሄን ሊክዱ ነው የሞከሩት። መጀመሪያ ድርድር ስለማድረጋቸው የብልጽግና አክቲቪስቶችም የእነሱ ደጋፊዎቻቸውም በግልጽ ሲናገሩ ነበረ። አጀንዳዎች ሁሉ ተቆጥረው ለጋራ ውይይት እንደቀረቡ፣ ለጋራ ድርድር pillar ኦች እንደሆኑ ተገልጾ ነበረ። መጀመሪያ ላይ ቦታውን ስንመለከት ዳውንትን የተደራደሩት ድንኳን ተዘርግቶ መከላከያ ዙሪያውን ጥቃት እንዳይፈጸምባቸው ከለላ አድርጎላቸው፣ ጥበቃ አድርጎላቸው በመከላከያ ነው እንግዲህ የተጠበቁት። መጀመሪያውንም ነው የሄዱት፣ ድርድር ነው ያደረጉት። ቀጥሎ ግን የህዝቡን ጫጫታ ስላልቻሉትና ከፖለቲካ ጨዋታው ውጭ እንደሆኑ ስለገባቸው ውይይት ነው ያደረግን የሚል ነገር ገልጸዋል። እዚህ ጋር ትልቁ ነጥብ ምንድን ነው? በአማራ ትግል እነሱ እስክንድር እንደገለጸው ራሱ በአማራ ትግል ጉዳይ፣ በሰብአዊ እርዳታ ጉዳይ ነው ውይይት አደረግን የሚሉት። አንድ ይሄን ነጥብ ያዙ። ሁለተኛው ነጥብ በውይይቱ የተገኙት እነማን ናቸው የሚለውን ሲገልጹ አንደኛ የብልጽግና ተወካዮች፣ የእነ አብይ አህመድ ተወካዮች ብለዋል። ሁለተኛ የምክክር ኮሚሽን ብለዋል። ሶስተኛ ወርቅነህ ገበየሁ ኦህዴዱ የሚመራው ኢጋድ ብለዋል። አራተኛ አፍሪካ ህብረት ብለዋል። አምስተኛ የአውሮፓ ህብረት ተወካይ፣ ስድስተኛ የአሜሪካ መንግስት ተወካይ ብለዋል። አንድ ባንድ ለማየት እነሱ እንደገለጹት ከሆነ ውይይት ለማድረግና በሰብአዊ እርዳታ ጉዳይና በአማራ ትግል ጉዳይ ካሉ የገዳያችን የብልጽግና ተወካዮች ማስረሻ ሰጤ ጋር ምን ሊያደርጉ ነው የሚወያዩት? በሰብአዊ እርዳታ ጉዳይ ስንዴ ሊያቀርቡ ነው? ዘይትና ዱቄት ሊሰጡ ነው? በድሮን የፈረሰውን ቤት ሊጠግኑ ነው? ምን ሊያደርጉ ነው የሚወያዩት የብልጽግና ሰዎች? አንድ ነጥብ። ሁለተኛ እነ መስፍን አርአያ የሚመሩት የምክክር ኮሚሽን ስንዴ አቅርቦ ያውቃሉ ወይ? ንጹሐን ሲጨፈጨፉ ተገደሉ ብሎ ያውቃሉ ወይ? ውይይትስ የማድረግ mandate ተሰጥቶታል ወይ? አልተሰጠውም። ስለዚህ ድርድር ነው ማለት ነው ያደረጉት። ሶስተኛው ነጥብ ምንድን ነው? የኢጋድ ከተቋቋመበት ዓላማ እየሰራው ከመጣው ጠቅላላ ተግባራዊ እንቅስቃሴው አንጻር ስለ አንድ ህዝብ አማራ ስለሚባል ብሔር፣ ኦሮሞ ስለሚባል ብሔር፣ ትግሬ ስለሚባል ብሔር፣ ሶማሌ፣ አፋር ስለሚባል ብሔር በኢትዮጵያ ፖለቲካና ማህበረ ስሪት ውስጥ focus አድርጎ ለብቻው አንጸባርቆ ያውቃሉ? አጀንዳ አድርጎ ያውቃሉ ወይ? ኢጋድ ታሪክ አለው ወይ? ለምሳሌ ኢጋድ በሰሜኑ ጦርነት ጊዜ ህወሓትና ብልጽግና መፋለሚያ ሜዳቸውን አማራ ክልል ሲያደርጉ የአማራ ህዝብ ተጨፈጨፈ፣ ወደመ ብሏል ወይ? ለአማራ ህዝብስ አንድ ከረጢት ስንዴ ሰጥቷል ወይ? ልብሳቸው ለተቃጠለባቸው እናቶች አንዲት ነጠላ ደርቧል ወይ ኢጋድ? ሌላው አፍሪካ ህብረት አማራን በተመለከተ፣ ኦሮሞን በተመለከተ፣ ትግሬን በተመለከተ ይሄ ሁሉ የእርስ በርስ ጦርነት ሲደረግ ከ2013 ጀምሮ ህዝብን ያነጣጠረ ጥቃት እየተፈጸመ ነው አቁሙ ብሎ መግለጫ ሰጥቶ ያውቃል ወይ? ታሪክ አለው የለውም? ሰብአዊ እርዳታስ የአፍሪካ ህብረት አቅርቦ ያውቃል ወይ? አንድ ጭብጥ ቆሎ ለህፃናት ሰጥቶ ያውቃል ወይ? አንድ ብስኩት ሰጥቷል? ታሪክ አለው የለውም? So ድርድር ነው ያደረጉት። ክህደት ነው የፈጸሙት። ክህደቱ ሁለት ነው። አንድ ታላቁን ባለታሪኩን ባለጥበቡን ባለእውቀቱን የአማራን ህዝብ ነው የካዱት። በመጥፋት ላይ ያለን፣ በመጨፍጨፍ ላይ ያለን፣ የህልውና ትግል ላይ ያለውን የአማራ ህዝብ ነው የካዱት። አንድ ሁለተኛ ትግሉን ነው የካዱት። ይሄን ትግል ሚሊዮኖች የተፈናቀሉበት፣ በአስር ሺዎች የሞቱበት ይሄ ትግል ነው የተካደው በእነሱ ምክንያት። እነዚህ ሰዎች ወደ ትግሉ እንዴት መጡ የሚለውን ማየት ተገቢ ነው። ባጭሩ እዚህ ጋር እስክንድር ነጋ በእኛ ይሁንታ ወደ አካባቢያችን ከመምጣቱ በፊት እኛም እሱም አዲስ አበባ በነበርንበት ሰዓት ለአሃዱ ሬዲዮ አንድ ማብራሪያ ሰጥቶ ነበር። ፋኖ ያስፈልገናል ለፖለቲካ ግብ ማሳኪያችን ብቻ ነው ያለው። ይሄ ማለት አንዲት እናት ማገዶ እንጨት ለምን እንደሚያስፈልጋት እንጀራ ወይ ዳቦ ለመጋገር፣ እሱ ዳቦውን ሊበላ እሱ እንጀራውን ሊበላ ከምጣዱ በስር ፋኖ እንጨት ሆኖ በሳት ተቀጣጥሎ ነዶ እንጀራውን አብስሎ እሱ የእንጀራው ተመጋቢ ይሆናል ማለት ነው የእሱ አገላለጽ። ይሄን ሲገልጽ ነበረ። እኛ ቀድመን ይሄን እናውቀው ነበረ አብዛኞቻችን። ለዚያም ነው ቀድመን የታገልነው። ለዚያም ነው ከሜዳ ውጭ ያደረግነው። የማያውቀውን አማራ ግን ሸውዶት ኖሯል። ከመጣ በኋላም ዲያስፖራ ወገናችንን አታሎ በሰበሰበው ገንዘብ ብርጌድ በ200,000 ብር፣ ብርጌድ በ1 ሚሊዮን ብር ሲገዛ ነበረ። ሲገዙ የከረሙት ሁሉ ቆጭቷቸው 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 ህሌናቸውን ወቅሰው እንባ አንብተው ህዝባቸውን ጭምር ይቅርታ ብሎ ተጸጽተው መጥተዋል። በየአካባቢው መጥተው እየታገሉ ነው በድርጅታችን ውስጥ። አይ ገንዘብ ይሻለናል ያሉት ግን ሄደዋል። አብረው ነው፣ ይኸው እያየናቸው ነው። አብረው ናቸው። በፎቶ በቪዲዮ አብረው ናቸው፣ አይጠፉም። ስለዚህ ይሄ ሰውዬ ካመጣጡ እስከ ሂደቱና መዳረሻው ጭምር በሶስት ተርም ነው አማራን የካደው፣ ይህን ትግል የካደው። መጨረሻ ዓላማው ይህን አብዮት ማክሸፍ ማክሸፍ፣ የአማራ ህዝብ በሚፈልገው መንገድ፣ የኢትዮጵያ ህዝብ በሚፈልገው መንገድ ሳይሆን እሱ ብቻ በሚፈልገው መንገድ የአብዮቱን አውቶቡስ እያሽከረከሩ መውሰድ ነው የፈለገው። ይሄኛው ትውልድ እንዳለፈው ጊዜ ዘመን ትውልድ የሚሸወድ አይደለም። አይደለም እነሱ የሚሰሩትን የትኛውም ዓለም የሚከወንን ማንኛውንም የማህበረ ፖለቲካ እንቅስቃሴ በአራት አይናችን ነው በንቃት የምንከታተለው። ዛሬ ላይ ቁሜ ለህዝባችን፣ ለሚዲያዎች፣ ለማህበራዊ ሚዲያዎች፣ ለ mainstream ሚዲያዎች፣ ለአክቲቪስቶች፣ ለሁሉም አማራና ኢትዮጵያዊ መንገር የምፈልገው ቁልፍ መልእክት እነዚህ ርካሽ የፖለቲካ ሸቀጥ ሊሸቅጡ የመጡ በህዝባችን ደም፣ በህዝባችን መስዋዕትነት፣ በህዝባችን የህልውና ትግል ቀልደው ግለሰባዊ የፖለቲካ ትርፍ ለማትረፍ የመጡ ኃይሎች ለአንዴና ለመጨረሻ ጊዜ መወገድ አለባቸው። ለዚህ ሁሉም አማራ፣ ሁሉም ሀገር ወዳድ ኢትዮጵያዊ መሳተፍ አለበት፣ መተባበር አለበት። የአማራ ህዝብ ከህልውና አደጋ ነፃ ወጥቶ ተፈናቃይ፣ ተጨፍጫፊ፣ ተገዳይ፣ ድሃ፣ መሀይም ከሚያደርግ ስራ ተላቆ ከዚህ ነፃ ሆኖ እንዲታይ የሚፈልግ አማራ ካለ፣ ኢትዮጵያ ሰላም ሆና ተውሎ የሚገባባት ተሰርቶ የሚበላባት ሀገር እንድትሆን፣ ሰላማዊት፣ ፍጹም ሰላማዊት ዴሞክራሲያዊት ሀገር እንድትሆን የሚፈልግ ማንኛውም ሀገር ወዳድ ኢትዮጵያዊ ካለ ከእውነተኛው የፋኖ አደረጃጀት፣ ከእውነተኛው የነጻነት ታጋይ፣ ከእውነተኛው የህሊና ታጋይ፣ የህልውናም ጭምር ታጋይ ጋር እንዲሰለፍ ጥሪ ማቅረብ ፈልጋለሁ። አመሰግናለሁ።